ውድ የቻናላችን ቤተሰቦች፣ እንኳን ወደ ቻናላችን በደህና መጣችሁ። ጉዳት ላይ የነበረው ተጫዋች ወደ ልምምድ ተመልሷል። እንዲሁም ደግሞ ሪያል ማድሪዶች ሰባት ተጫዋቾችን ከሊቨርፑል ጋር ለሚያደርጉት የሻምፒየንስ ሊግ ጨዋታ ሊያመልጣቸው ይችላል ተብሏል። እነዚህ ተጫዋቾች እነማን ናቸው የሚለውን እናያለን። እንዲሁም በተጨማሪም አንድ ቪዲዮ ተንታኝ ወደ ሊቨርፑል የ coaching staff ተቀላቅሏል። ማን ነው የሚለውን እንመለከታለን ማለት ነው። እስከ መጨረሻ ደቂቃ ድረስ አብራችሁኝ እንድትቆዩ በአክብሮት እጠይቃለሁ። Subscribe ያላደረጋችሁ ደግሞ subscribe እያደረጋችሁ የቻናሉ ቤተሰብ እንድትሆኑ like፣ share ም ሳይዘነጋ በአክብሮት፣ እንዲሁም ማንኛውም comment ካላችሁ ደግሞ comment section ኑ ላይ በማስቀመጥ እንድታሳውቁኝ በአክብሮት እጠይቃለሁ ማለት ነው። አሁን ቀጥታ ወደ ያዝኩላችሁ ጉዳዮች እገባለሁ። በመጀመሪያ የምንመለከተው ወደ ሊቨርፑል የ coaching staff የተቀላቀለውን የቪዲዮ ተንታኝ ይሆናል ማለት ነው። ይህ የቪዲዮ ተንታኝ ከዚህ ቀደም ከአርነ ስሎት ጋር በፌኖርድ አብሮት ሲሰራ የነበረ የቪዲዮ ተንታኝ ነው። ስሙም ሮድሪክ ቫን ደርሃም የሚባል የቪዲዮ ተንታኝ ነው እና በቅርቡ ትናንትና ማለት ነው ወደ ሊቨርፑል ተቀላቅሏል። በመጨረሻም ሰዓት ባስተላለፈው መልእክት ምንድን ነው ያለው? በባለፈው ሳምንት ከፌኖርድ ጋር የነበረኝን ቆይታ ጨርሻለሁ እና አብራችሁ ለነበራችሁ፣ ስትደግፉኝ ለነበራችሁ፣ ከኔ ጎንም ለነበራችሁ፣ አብራችሁኝ ለሰራችሁ አሰልጣኞችም ተጫዋቾችም በጣም አመሰግናለሁ። ሁሉን መልካም ምኞትም እመኝላችኋለሁ። ከእናንተ ጋር ጥሩ memory ወይም ደግሞ ጥሩ ትውስታን አብረን አሳልፈናልና ላደረጋችሁልኝ ሁሉ በጣም አመሰግናለሁ ብሏል። እንግዲህ በመጨረሻው መልእክቱ አሁን ከቀጣይ ከ international break በኋላ ባሉት ጊዜያቶች እንግዲህ በሊቨርፑል የ coaching staff ተቀላቅሎ ከአሰልጣኝ አርኔ ስሎት ጋር አብሮ የሚሰራ ይሆናል ማለት ነው። እንግዲህ ይህ ተጨማሪ ወደ ሙሉ እየተጠጋ ያለ የ coaching staff ነው ማለት ነው። ቀስ በቀስ ነው እየመጡ ያሉት። እንደ ሌሎቹ በአንድ ላይ አልነበረም የመጡት፣ ከተለያየ ቦታ ነው እንግዲህ እየሰበሰባቸው ያሉት፣ አብሯቸው ሲሰሩ የነበሩት ናቸው። እንግዲህ አሁን የቪዲዮ ተንታኝ አብሮ ተቀላቅሏል። እንግዲህ በሊቨርፑል ጥሩ ቆይታ ይኖረዋል ብዬ አስባለሁ። በፌኖርድ እያለ ከአርነ ስሎት ጋር ጥሩ ግንኙነት ነው የነበረው። ለአርነ ስሎት መሳካትም ጥሩ አስተዋጽኦ አድርጓል ነው የሚባለው ይህ የቪዲዮ ተንታኝ ማለት ነው። አሁን ከዚህ በኋላ እንግዲህ በሊቨርፑል የ coaching staff እንመለከተዋለን ማለት ነው። ሌላኛው ተጨማሪው ዜናችን ምንድን ነው? ሊቨርፑል ከማድሪድ ጋር ለሚያደርጉት የአንፊልድ ሮድ ጨዋታ ማለት ነው፣ በ27 November 27 በሚደረገው ይህ ጨዋታ ላይ ሰባት የሪያል ማድሪድ ተጫዋቾች ሊያመልጣቸው ይችላል ተብሏል። እነዚህም ተጫዋቾች ደግሞ አንደኛው ኢደር ሚሊታው ነው። ኢደር ሚሊታው በቅርቡ ባጋጠመው የ ACL ጉዳት ምክንያት ማለት ነው አመቱን ሙሉ ከጨዋታ ውጭ ይሆናል። ሌላኞቹ ደግሞ ሮድሪጎና ሉካስ ቫስኬስ ናቸው። እነዚህም እንግዲህ በደረሰባቸው ጉዳት ከ3 ሳምንት እስከ 4 ሳምንት ባለው ከሜዳ ይርቃሉ ተብሎ ይጠበቃል። የሊቨርፑል ጨዋታ ለነሱ በጣም ቅርብ ነው የሚሆንባቸው። ምናልባት በጣም በፍጥነት ካላገገሙ በስተቀር ይህ ጨዋታ የሚያመልጣቸው ይሆናል። የሊቨርፑል ጨዋታ እንግዲህ ከ2 ሳምንት በኋላ የሚኖር ነው። ከ international break መልስ November 27 ላይ የሚኖር ጨዋታ ነው። በሳውዝሃምፕተን እና በማንቸስተር ሲቲ መሀል ላይ ያለ ጨዋታ ነው። ሌላኛው ተጫዋች ደግሞ ዳኒ ካርቫሃል ነው። ዳኒ ካርቫሃል እንደምናስታውሰው ከጥቂት ሳምንታት በፊት እሱም እንደዚሁ ጉዳት አጋጥሞት አመቱን ሙሉ ከጨዋታ እንደሚርቅ ተነግሯል። ይህም ማለት ከሊቨርፑል ጋር የሚያደርገው ጨዋታ ያመልጠዋል። ሌላኛው ደግሞ ዴቪድ አላባ ነው። ዴቪድ አላባ እንግዲህ እስካሁን ድረስ recovery ላይ ነው ያለው፣ ቆይቷል ከተጎዳና በማገገም ሂደት ላይ ያለን የተባለውና ምናልባት ይህም ተጫዋች ለሊቨርፑል ጨዋታ ላይደርስ ይችላል ተብሏል። ቲቦ ኮርቱዋም እንደዚሁ ያለፉትን አራት ጨዋታዎች አምልጠውታል፣ በ adductor injury በሚባለው ማለት ነው። በዚህ injury ምክንያት አራት ጨዋታዎች አልፎታል። የሊቨርፑል ጨዋታ ምናልባት ሊያልፈው ይችላል ተብሏል። ይህም እስካሁን ድረስ ያለየለት ጉዳይ ነው። እንግዲህ አራት ጨዋታ አልፎታል። ከዚህ በኋላ ምን ያህል ጨዋታ ያልፈዋል፣ ምን ያህል ማገገም ላይ ይቆያል የሚለው ታይቶ እንግዲህ ለሊቨርፑል ጨዋታ ይደርሳል አይደርስም የሚለው በእርግጠኝነት ይነገራል ማለት ነው። አሁን ባለው ሁኔታ ግን የሊቨርፑል ጨዋታ ሊያመልጠው ይችላል ተብሏል። ሌላኛው ተጫዋች ደግሞ ቹሜሄል ነው፣ ቱችሜሄል ነው። ኦሬሎ ቹሜሄል በቅርብ ሰዓትን በማድሪድ ባሉ ደጋፊዎች ብዙም እየተወደደ አይደለም፣ ማለት ከ favorite የወጣ ይሆናል እና ይህም ተጫዋች እንግዲህ ጉዳት ላይ ነው ያለው። ያገግማል ተብሎ ራሱ የሚጠበቅበት December ወር ላይ ነው። ይህም ማለት December ማለት ከሊቨርፑል ጨዋታ ከ3 ቀን በኋላ ማለት ነው December የሚሆነው፣ ምክንያቱም ሊቨርፑል ጨዋታ November 27 ላይ ነው የሚሆነውና ምናልባት በጣም ቅርብ ሊሆንበት ይችላል የሊቨርፑል ጨዋታ ተብሎ ይጠበቃል። እንግዲህ እነዚህ ሰባት ተጫዋቾች የሊቨርፑልን ጨዋታ ሊያመልጣቸው ይችላል ተብሎ ይጠበቃል። በእርግጥ እንደዚህ ስንል ማድሪድ ቀላል team ሆኖ አይደለም። አሁንም ራሱ እነዚህ ሰባት ተጫዋቾችን አጥቶ ራሱ በጣም ከባድ የሚባል team መስራት የሚችል ነው። በተለይ ፊት ለፊት መስመር ላይ እነ ምባፔ፣ እነ ቪኒሺየስ በጣም ጥሩ የሚባሉ ተጫዋቾች ናቸው። መሀል ላይ እነ ቫልቨርዲም አሉ። ተከላካይ ላይ አሁንም ሩዲገር አለ እና ሁለተኛው በረኛ ራሱ በጣም ምርጥ የሚባል ብቃቱን ሲያሳይ ነበረ። እንደዚህም ሆኖ ግን ከባድ ናቸው። ሰባት ተጫዋች አጥተውም ለሊቨርፑልም በጣም ፈታኝ ነው የሚሆኑት። ሊቨርፑልም በዛው ላይ የጉዳት ዜናዎች አሉበት። አሁንም ቀጥለን የምናየው እሱን ነው የሚሆነው። በሊቨርፑል በኩል ስንመለከት ደግሞ አሌክሳንደር አርኖልድ አሁን ለምሳሌ ምናልባት የማድሪዱ ጨዋታ ሊያልፈው ይችላል ተብሎ ይጠበቃል። እስካሁን ድረስ ባለው ቀላል ጉዳት ነው ተብሎ ነው የሚጠበቀውና ምናልባት የሊቨርፑል የሳውዛምፕተንና የማድሪድ ጨዋታ ሊያልፉት ይችላሉ ተብሎ ነው የሚጠበቀው። የሳውዛምፕተን ላይ ከደረሰም ለማድሪድ ጨዋታ በቋሚነት ላይጀምር ይችላል። ምክንያቱም ከጉዳት ከተመለሰ በኋላ ቀጥታ በቋሚነት ላያሰልፉት ይችላሉ አሰልጣኝ አርኔ ስሎት። በእርግጥ ባይሰለፍ ለሱም ጥሩ የሚሆን ይመስለኛል። ምክንያቱም እዛ ጨዋታ ላይ የሆነ ነገር ቢሳሳት የሊቨርፑል ደጋፊዎች የሚሉበት ምንድን ነው፣ ወደ ማድሪድ ለመሄድ ስለፈለገ ነው የሚል አይነት ዜናዎች ሊወጡበት ይችላሉ። ምክንያቱም እስካሁን ድረስ ውሉን ማራዘም አልቻለም እና በሊቨርፑል ደጋፊዎች ዘንድ ለሁለት የተከፈለ አስተሳሰብ ነው ያለው በአርኖልድ ዙሪያ። አንድ ግማሹ ይፈርማል የሚል ሀሳብ ሲኖር፣ ግማሹ ደግሞ እስካሁን ለመፈረም የሚፈልግ ኖሮ እስካሁን ድረስ ይፈርም ነበርና ወደ ማድሪድ መሄድ ፈልጓል የሚል አስተሳሰብ አለና በዛ ጨዋታ ላይ ተጫውቶ የሚሳሳት ከሆነ ያ ነገር more ተጽዕኖ ሊያሳድርበት ይችላል ብዬ አስባለሁ። ባይሰለፍም ደግሞ እነ ብራድሊ እንዲሁም ጎሜስ የእሱን ቦታ በስነ ስርዓት ሊተኩት ይችላሉ ብዬ አስባለሁ። በእርግጥ የእሱን ያህል አጨዋወት ባይጫወቱም፣ ይሄ pass ኡንም በረጅም የሚጥላቸው ነገሮችን ባያሟሉም፣ ነገር ግን በመከላከል ደረጃ ደግሞ ከሱ ትንሽ የተሻሉ ናቸውና የዛ ጨዋታ ላይ ሊያመልጠው ይችላል። እንዲሁም በተጨማሪም ደግሞ ዲያጎ ጆታ ራሱ የዛ ጨዋታ ሊያመልጠው ይችላል ተብሎ ነው የሚጠበቀው እስካሁን ድረስ ባለው መረጃ። ማለት ምናልባት ለሲቲ ጨዋታ ሊደርስ ይችላል ምናልባት እንጂ ለሳውዛምፕተንና ለማድሪድ የመድረስ chance ኡ በጣም ጠባብ ነው ተብሎ እስካሁን ድረስ የሚጠበቀው። አሊሰን እስካሁን ድረስ የታወቀ ነገር የለም። በእርግጥ ትናንትና በኢንስታግራም post ባደረገው መልእክት ላይ -1 የሚል አስቀምጧል እና የ time ምልክትም አስቀምጧል እና ጂም ውስጥ ያለ ነው የሚመስለው። ወደ ልምምድም ለመጀመርም ራሱ የተቃረበ ነው የሚመስለው እና በሰጠው post ላይ ማለት ነው። ስለዚህ ከቅርቡ ልምምድ ሊጀምር ይችላል። ነገር ግን ለማድሪድ ጨዋታ ሊደርስ ይችላል። እስካሁን ድረስ የተረጋገጠ ነገር የለም። ይህ ነው ለማለት ራሱ ያስቸግራል። ምክንያቱም አሰልጣኝ አርኔ ስሎት ራሱ ያሉት ምንድን ነው፣ ከ international break በኋላ ባለ አንድ ሳምንት ወይ 2 ሳምንት ወደ ሜዳ ይመለሳሉ ነው ያሉትና እንደዚህ ነው ብሎ መናገር በጣም ነው የሚያስቸግረው። ምክንያቱም አሁን ልምምድ መስራት ቢጀምር ራሱ ቶሎ recover ለማድረግ ወደ ሜዳ ለመመለስ ራሱ አንዳንድ ጊዜ ረዥም ጊዜ ይወስድባቸዋል እና ያ ነገር ተጽዕኖ ሊፈጥር ይችላልና ምናልባት ለማድሪድ ጨዋታ ላይደርስ ይችላል። እንዲሁም የኬዛ ጉዳይ ራሱ ትንሽ አስቸጋሪ ነው። የእሱ ራሱ እስካሁን ድረስ በውል አልታወቀም። ስለዚህ ያ ነገር ከማድሪድ ጨዋታ ምናልባት ሊያስወጣቸው ይችላል ተብሎ ይጠበቃል። ሌላኛው ጥሩ ዜና ግን ወደ ልምምድ የተመለሰ አንድ ተጫዋች አለ። ይህም ተጫዋች ሃርቪ ኤሊየት ነው። ሃርቪ ኤሊየትን እንደምናስታውሰው ከእንግሊዝ under 21 ጋር ለ international break ከሄደ በኋላ እንግዲህ የ fractured foot ባጋጠመው ጉዳት፣ የአጥንት መሰባበር አይነት እግሩ ላይ ባጋጠመው ጉዳት ማለት ነው፣ ብዙ ጨዋታዎችን አመልጠውታል። 14 ጨዋታዎችን አመልጠውታል ማለት በጣም ረዥም ጊዜ ነው። የመጀመሪያው international break ጨዋታ ላይ ነበረ የተጎዳው። እንዲሁም መጫወት ራሱ አልቻለም። በሊቨርፑል በዘንድሮ season ራሱ ከሶስት ጨዋታዎች አንዱ ላይ ነው ተቀይሮ መግባት የቻለው እና ከዛ በኋላ ቀጥታ ነው የተጎዳው። አሁን ግን ትናንትና ሊቨርፑል በይፋዊ page ኣቸው በለቀቁት ፎቶ ሙሉ ለሙሉ ወደ ልምምድ መመለሱን ተናግረዋል። ከ under 21 ወይም ከ21 ዓመት በታች ቡድኑ ጋር ሙሉ training ኡን እየሰራ ነው ያለው። ወደ ልምምድም ተመልሷል። ስለዚህ ለቀጣይ ለሳውዛምፕተን ጨዋታም ይደርሳል ተብሎ ይጠበቃል። እንግዲህ ከ2 ወር ጉዳት በኋላ የመጀመሪያውን ጨዋታ ምናልባት ከሳውዛምፕተን ጋር ሊያደርግበት የሚችል ይሆናል ማለት ነው። እና ይህ ጉዳት ማለት ነው ከ2021 ላይ፣ September 2021 ላይ ከደረሰበት እና ለ4 ወር ከቆየበት ጉዳት በኋላ ለረዥም ጊዜ የተጎዳው በዚህ ጊዜ ነው። የዛን ጊዜ እንደምናስታውሰው ከሊድስ ዩናይትድ ጋር ባደረገው ጨዋታ ነበር ተጎድቶ ለ4 ወር ምናምን ያህል በጉዳት ውጪ ነበር፣ ከጨዋታ ውጪ የነበረው እና በጣም ጥሩ ብቃት ላይ የነበረበት ሰዓት ነው የነበረው እና ከዛ በኋላ እንደውም ያንን በፊት የነበረውን ብቃት ራሱ እንደ በፊቱ መመለስ አልቻለም። አሁን እንግዲህ ይዞት የሚመጣውን ደግሞ እንመለከታለን። በተለይ ለሊቨርፑል ቀጣይ ላሉበት ጨዋታዎች በጣም ወሳኝ ነው። ምክንያቱም energy ያለው ተጫዋች ነው። ከሩቅም ይመታል። Pass ኦቹ ራሱ ምርጥ ናቸው። በተለይ ከ international break፣ የወዳጅነት ጨዋታዎች ከ season ኡ ከመጀመሩ በፊት በነበረው እንቅስቃሴ በአሰልጣኝ አርኔ ስሎት በጣም ጥሩ እንቅስቃሴን ማሳየት ችሎ ነበረ እና የመጀመሪያዎቹ ሶስት ጨዋታዎች ላይ ብዙ ባይጫወትም ግን ብቃቱ እንዳለን ሁላችንም እናውቃለን። በተለይ ደግሞ 10 ቁጥር ቦታ ላይ በጣም በአሪፉ መጫወት እንደሚችል ሁላችንም የምናውቀው ነገር ነውና ቀጣይ ላሉበት የሊቨርፑል ተደራራቢ ጨዋታዎች በ30 በ29 ቀን 11 ጨዋታዎች አሉና በዛ ጨዋታዎች ላይ ደግሞ ተጫዋቾችን ማፈራረቅ ግዴታ የሚሆንበት ነው። Boxing Day ም ይመጣል እና ተደራራቢ ጨዋታዎች በየ3 ቀኑ ጨዋታዎች ስላሉ እንደዚህ አይነት ደግሞ ብቃት ያለው ተጫዋች፣ talent የሆነ ተጫዋች ደግሞ ያስፈልጋል ማለት ነው ለሊቨርፑልና የእሱ መመለስ በጣም ትልቅ ዜና ነው ማለት ነው። ወደ ሙሉ ልምምድ ተመልሷል። ሃርቪ ኤሊየት ከ21 ዓመት በታች ቡድን ጋርም መጫወት ጀምሯል። Training ማድረግ ጀምሯል ማለት ነው። ይህ ለአሰልጣኝ አርኔ ስሎት ምርጥ ዜና የሚባል ነው። እንግዲህ ለዛሬ ያስኩላችሁ ይህን ይመስላል ማለት ነው። እንግዲህ ያላችሁን አስተያየት comment section ላይ ጻፉልን። በማድሪድ ጨዋታ ላይ በተጎዱት ተጫዋቾች ላይ እንዲሁም በሃርቪ ኤሊየት መመለስ ላይ፣ በአዲሱ የ video analysis ላይ፣ ቪዲዮ ተንታኝ ላይም ያላችሁን አስተያየት እንዳለ comment section ላይ በመጻፍ አሳውቁን። እንግዲህ ዛሬ ብዙ ዜና ይዞት የነበረው የዴቪድ ኮት ነገር ነው እና በዛም አስተያየት የሰጠን አድማጭ ነበረ። በዛ አስተያየቱም እንግዲህ ዳኛው የፈለገውን ክለብ መደገፍ ይችላል። ይሁን ግን አንድን ትልቅ ክለብንና ትልቅ አሰልጣኝን ደግሞ እንደዚህ መዝለፍ ከአንድ ዳኛ የማይጠበቅ ነው ብሏል። እና የሁሉም አስተያየትም እንደዚህ ነው የሆነ ያለው። የትኛውም ሚዲያ ገብታችሁ ብትመለከቱም እንደዛ መስደቡ፣ እንደዛ መዝለፉ ከአንድ professional ከሚባል ዳኛ፣ አመቱን ሙሉ እየዳኘ ብዙ ገቢ ከሚያገኝበት ስራ ላይ እንደዚህ አይነት professional ያልሆነ ነገር መናገሩ በጣም ትክክል አይደለም የሚል ነገሮች እንግዲህ እየተነገሩ ነው ያልኩ። ጠዋትም እንደነገርኳችሁ ምንም አይነት ጨዋታ እንዳይዳኝ፣ ምርመራው እስኪያልቅ ድረስ ምንም አይነት ጨዋታ እንዳይዳኝ ታግዷል። ሊቨርፑልም የዚህ የፒጂኤምኦኤል ውሳኔ እስከሚወሰን ድረስ ምንም አይነት አስተያየት አንሰጥም ብሏል። እንግዲህ ከዚህ በኋላ የፒጂኤምኦኤል መልስ ነው የሚጠበቀው። ከዛ በኋላ እንግዲህ የሚወጡ የተለያዩ ነገሮች ይኖራሉ። ያንንም ደግሞ ተከታትለን ወደ እናንተ የምናደርስ ይሆናል ማለት ነው። ለዛሬው ግን እዚህ ላይ አበቃሁኝ። Subscribe ማድረጋችሁን እንዳትረሱ፣ like share ም እንዳይረሳ። ቻው።